ውድና የተከበራችሁ ከድር ራያ ዩቲዩብ ቻናል ቤተሰቦች፣ እነሆ እንግዲህ አሁን ደግሞ በዚህ በንጉስ ሚካኤል አንደኛ ደረጃ ትምህርት ቤት በመገኘት አሁንም ደግሞ ይሄን የዶቄት የማከፋፈል ስራ እየሰራ ነው ያለ ነው። እንግዲህ በሀገር ውስጥም በውጭ ሀገርም የሚኖሩ ውድ ኢትዮጵያውያን ይህን አይነት ፕሮግራም እየሰሩ ነው የሚገኙትና እንግዲህ ለማብራሪያው ደግሞ አሁንም ቅድምም ላይ ፕሮግራም ቆይታ አድርገናል ከጋሽ አዲሱ ጋር። መመስገን ያለባቸው አካላትና ማን ማን ተሳተፉ የሚለውን እንዳጠቃላይ ጋሽ አዲሱ ያብራሩልናል። እሺ እንግዲህ ውድና የተከበራችሁ ያው ቅድምም ላይ ዶክተር ጋር ያው በጋራ በመሆን እዚህ ያለውን አስተባብረናል ብለዋል ጋሽ አዲሱ። እስኪ ዶክተርንም ያስተዋውቁን፣ እንደዚሁም ደግሞ በውጭ ሀገር የሚኖሩና እንደዚሁም ሀገር ውስጥ ያሉ ኢትዮጵያውያን ያለውን ምስጋና ፕሮግራም እንስራ። እሺ።
አመሰግናለሁኝ። ጓደኛዬ ዶክተር አስረስ ጋራ በመሆን በውጭ ሀገር የሚኖሩ እንዲሁም ሳውዲ አረቢያ የሚኖሩ በእኛ account ተከፍቶ የራያ ቆቦ የሰሜን ወሎ ተፈናቃዮች የተደረገው ነው። አሁን ይሄ አሜሪካ ቺካጎ የሚኖሩ ደስያ እያሌውና ጓደኞቹ፣ አዲስ አበባ የሚኖረው ተስፋ ማርያም ሞላ፣ ሳውዲ አረቢያ የምትኖረው ሜሮን በሪሁን ሞላ እና እንዲሁም ሌሎች ወንድሞቻችን እህቶቻችን ያደረጉት ድጋፍ ነው ይሄ። ስለዚህ በንጉስ ሚካኤል የቻልነውን ያህል ለማዳረስ ሙከራ አድርገናል። ስለዚህ እነዚህ ድጋፍ ያደረጉ በውጭ ሀገርና በሀገር ውስጥ የሚኖሩ ወንድሞቻችን እህቶቻችንን በሀገራችን በራያ ስም በሰሜን ወሎ ስም እናመሰግናለን። ምስጋና
በጣም ጥሩ። እዚሁ ጋር ተያይዞ እንግዲህ ዶክተርም ደግሞ ያው የተሰማዎትን ስሜትና እንደው እዚህ ላይ ዞር ሲሉ የታዘቡትን ነገር ቢያካፍሉኝ፣ እንደዚሁ ምስጋና ቢሰጡ።
ያው
ራስዎን ከማስተዋወቅ ጋር እንጀምር።
ያው ስሜ ዶክተር አስረስ ንጉስ ይባላል። ጋሽ አዲሱ ተቋሪ ጓደኛዬ ነው እና በውጭ ሀገር የሚገኙ የሰሜን ወሎ ልጆች፣ በተለይ የራያ አካባቢ ልጆች በጦርነቱ ምክንያት ተፈናቅለው የመጡ የዛን አካባቢ ማህበረሰብ በምንችለው መልኩ እናግዛለን እና በእናንተ ስም account ይከፈትልን ስለተባለ account ፈቃደኛ ሆነን ከፍተን በሚችሉት ያህል የላኩትን ገንዘብ አሰባስበን እንግዲህ አሁን እዚህ ደርሰናል። እንግዲህ ይቺ ትንሽም ብትሆን ለዚህ ሜዳ ላይ ለወደቀ ማህበረሰብ ከፍተኛ ጥቅም ይኖረዋል ብለን እናስባለን። እንግዲህ የሀገራችን ልጆች፣ በተለይ የራያ አካባቢ ልጆች እያደረጋችሁ ያለው አስተዋጽኦ በጣም ርብርቡ በጣም የሚደነቅ ነው። አሁንም ይሄን ክፉ ቀን እናልፈዋለን። በምችሉ መልኩ ተረዳዱ። እግዚአብሔር ይስጥልን። በጣም እናመሰግናለን።
ጥሩ ዶክተር፣ ያው እዚሁ ጋር ተያይዞ እንደው ለሌሎቹስ ምን አይነት መልእክት ያስተላልፋሉ? እንደው በአሁኑ ችግር ሰዓት እንደው ምን ቢያደርጉ ይላሉ?
ሌሎችም በተለያየ ቦታ ያሉ ኢትዮጵያውያን፣ በተለይ ደግሞ ከዚህ ከሰሜን ወሎ አካባቢ በተለያዩ ቦታ ያሉ ዜጎች አሁን ያለንበት ሁኔታ በጣም አሳሳቢ ነው። ህዝባችን ያለበት ሁኔታ በጣም ያሳዝናል። ብዙዎቹ መኝታ የላቸውም፣ የንጽህና መጠበቂያ የላቸውም። እናቶች በጣም ችግር ላይ ናቸው እና እነሱ ትንሽ ነው የሚሉት ነገር በጣም ጠቃሚ ነውና ለዚህ ማህበረሰብ ከትንሿ ከልብስ ጀምሮ፣ ከሞደስ ጀምሮ፣ ከሳሙና ጀምሮ በተቻላቸው መጠን ትንሽ ትንሽ ነው ብለው ሳይንቁ በሚችሉት ያህል ቢያግዙ፣ ይሄ ክፉ ቀን እስከሚያልፍ ድረስ ብንተጋገዝ ጥሩ ነው ብዬ አስባለሁ። እና እነዚህ አሁን እርዳታውን ያደረጉ ልጆች ተርፏቸው አይደለም፣ የቤተሰባቸው የማህበረሰቡ ህመም ተሰምቷቸው ነው። ሌሎችም የእነሱን አርአያ ተከትለው በቻሉት መጠን ቢረባረቡና ይህን ክፉ ቀን ብናልፈው ብዬ ነው የምናገረው።
አመሰግናለሁ ዶክተር።
እኛም እናመሰግናለን።
እሺ ውድና የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ ታች ያው ንጉስ ሚካኤል አካባቢ ነው የምንገኘው። ይህም ደግሞ በአገር ውስጥና በውጭ ሀገር የሚኖሩ እህት ወንድሞቻችን የሚችሉትን ያክል ርብርብ እያደረጉ ነው ያሉትና ሌሎችም ይህ ሀሳብ ያልገባቸው ወይም ደግሞ የመተጋገዝ እድሉን ያልሰሙ እንደው ቢያንስ እንዳጠቃላይ የምስጋናና የጥሪ ፕሮግራም ነው እያደረጉ ያሉት። እስኪ እንተዋወቅ እናቴ። ከየት ነው ተፈናቅለው የመጡት? ከራያ ቆቦ። እንዴት ነው አሁን ይሄ የተደረገላችሁ በትንሹም ቢሆን እንደው አለናችሁ ስለተባለ እንደው ምን አይነት ስሜት ተሰማሽ?
በጣም ነው የምናመሰግነው። በእኛ ሀገር በራያ መወለዳቸው ደግሞ በጣም ደስ ይለናል። ይህን ያደረጉትን ደግሞ ለወደፊቱ ቀጥለው ልጆቻችን እንዳይራቡብን የተወሰነ ደግሞ ፈላልገው ደግሞ እንዲረዱን እንፈልጋለን። ጤፍ ዶቄት አሁን ይሄ ፊኖውን የእኛ ሀገር ሰው የራያ ሰው አይወደውም። ጤፍ ነው እንጀራ ነው የሚፈልገው።
ጤፍም ሳሙናም ኦሞ ያው እንዲሰጡን በጣም ነው የምንወዳችሁ የምናመሰግናችሁ።
ጥሩ፣ በጣም መልካም። ንጉስ ሚካኤል አካባቢ ያሉ ተፈናቃዮች እስካሁን ድረስ እንዴት ነው? እየተጠየቃችሁ ነው? ያሉት ሁኔቶች እንዴት ናቸው?
እየሰጡን ነው፣ እየበላን ነው።
አንዳንድ ያው ግለሰቦችም እንደዚህ እየመጡ ይጠይቃሉ።
ግለሰብ እየረዳን ነው። እስካሁን አልራበንም። ለእንግዲህ ሆና ደግሞ እግዚአብሔር ያውቅልናል። አሁን ደግሞ ፍራሽ የለንም፣ ብርድ ልብስም የለንም። አንድ ለአራት ለስድስት እየተኛን ነው። ልጆቻችን ደግሞ እንዳይታመሙብን እያልን አቧራም እየተኙብን ነው። ፍራሽም ብረት ድስትም የምንሰራበት ያው ትሪ መብሊያም እየገዛዛን አለልን ነው። ተወላጅ ያለውም እየላከ የሌለነውም ደግሞ እየለመነ እየበላን ነው።
በጣም ጥሩ፣ በጣም ጥሩ፣ እናመሰግናለን። እስኪ እንግዲህ እማማ ያው እንግዲህ ደርሶታል እና እንደ አጠቃላይ እስኪ እንደው ምርቃት እስኪ ለእነዚህ ልጆች መርቋቸው።
እግዚአብሔር ይስጣቸው።
አሜን።
ኑሩ፣ አይነ ጥላችሁ ይገለጥ።
አሜን።
እኛን እንደተንከባከባችሁ የሚንከባከብ ይስጣችሁ። ደህና ሁኑ። እግዚአብሔር ይስጣችሁ። ኑሩ፣ ተባረኩ፣ ዳሩ፣ ኳሉ፣ ይዳሩ፣ ይኳሉ። ያንከባከቡን ነው የሰጡን ነው። ይዳሩ፣ ይኳሉ፣ ይዳሩ፣ ይኳሉ፣ ጤና ይሁኑ።
አሜን። እማማ አሜን።
ያረጋጋነ ደግሞ በየሀገራችን ነው ይውሰደን።
አሜን፣ አሜን፣ አሜን።
ምስጋናው በጣም አመሰግናለሁ።
በጣም ጥሩ፣ ደስ ብሎታል አሁን እንደዚህ በመሆኑ?
አዎ ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል።
ከየት ነው ተፈናቅለው የመጡት?
ከራያ ቆቦ ሮቢት።
ሮቢት ነው የተፈናቀሉት።
ሮቢት።
ወይኔ ወይኔ፣ አብሽሩ፣ አይዟችሁ፣ አይዟችሁ። ያው ብዙ ደግሞ ወዳጅ ዘመድ ስላለ በእርግጠኝነት ይህ የችግር ቀንም ያልፋልና ሌሎችም ያልሰሙትም ያግዟችኋል። አይዟችሁ ለማለት ነው። አይዟችሁ፣ በርቱ፣ አይዟችሁ ማማ። አሜን፣ አሜን።
አንተም እግዚአብሔር ይስጥህ።
አሜን።
ኑር።
አሜን።
ኑር፣ ፈልገህ ነው የመጣኸው። አንተም እግዚአብሔር ይስጥህ።
አሜን፣ አሜን፣ አሜን። እሺ ውድና የተከበራችሁ አድማጭ ተመልካቾቻችን እንግዲህ በንጉስ ሚካኤል በዚህ ተገኝተን ይህን ፕሮግራም ሰርተናል። እዚህ እስኪ እንደ ኮሚቴም አንዳንድ ነገሮች የሚሉን ካሉ ወደ ኮሚቴዎች እንሄዳለን።
ንጉስ ሚካኤል አንደኛ ደረጃ ትምህርት ቤት ነው። ልዩ ስሙ አቢጤ ትምህርት ቤት ይባላል። እነዚህ ከሰሜን ወሎ የመጡት የሚረዱ ሰዎች በጣም ችግረኛ ቦታ ነበረች። ቦታዋም መኪናም ስለማያስገባና ጠያቂም ስለሌላቸው ብዙ ይቸገሩ ነበር። አሁን ግን ይችን ስላገኘን ችግራችን እንቀርፋለን ብለን እንገምታለን። ግን እነዚህ ይህንን የምታዩ ሰዎች፣ ይህንን የግል እንትን የምታደርጉ ሰዎች በጣም ተቸግረውብናል። በእውነቱ ከሆነ አሁን ድረሱልን የምንላቸው አሁን ሰዎችም እየመጡበት ስለሆነ የምንጥላ
የመጨረሻው ትምህርት ቤታችን ነው። ሜጠሮ ትምህርት ቤት ተገኝተን ለተፈናቃዮች አድርሰናል። እንግዲህ እህት ወንድሞቻችን ይሄው የተለመደ ተግባራችሁ ትብብራችሁ እንዲቀጥል እንጠይቃለን። እናመሰግናለን።
ጨምር ጨምር፣ ቀረጻ አሁን ነው የጀመረው።
በጣም ደስ ብሎናል። በጣም ተደስተናል። ይልመድባችሁ።
አዎ ጎበዝ።
ልጆቻችን የራባቸው ነበር። አሁን በጣም ደስ አለ።
እሺ ቀጥላል።
ለጊዜው አሁን ዛሬ ደርሳችሁልናል። ከዚህ በኋላም ግን እርዳታው ቀጣይነት ቢኖረው፣ ምክንያቱም እዚህ አካባቢ ከፍተኛ የሆነ ሕፃናት ያለበት ግቢ ነው። ሴቶችም እንደታወቀው በጣም ብዙ ሰው ነው ያለ። ከሌሎች አካባቢዎች ይልቅ በጣም የተጎዳ አካባቢ ነው ይሄ ቦታ። ስለዚህ ይህን ታሳቢ በማድረግ የዛሬው የመጣውን ነገር በጣም እያመሰገነ ግን ደግሞ ነገም ከዛ በኋላም ደግሞ ፕሮግራም እየያዛችሁ ብቅ እያላችሁ እንድታዩ ጥሪዬን አቀርባለሁ። ከዛ ውጭ ከባድ የሆነ ምስጋና ነው ማመስገን።
እሺ እንግዲህ ያው አስተባባሪዎቹ ተገኝታችኋል። የተገኛችሁት አስተባባሪዎች ሁላችሁም እዚህ አካባቢ ያላችሁት እርዳታው በጣም በቅድሚያ ቅድሚያ የሚሰጠው ለሴቶችና ሕጻናት ነው የሚል ነው የእርዳታ አስተባባሪ የእርዳታ ደጋፊዎቹ እያሉን ያለው። እኛም አሁን እዚህ ጦሳ ማለት ሜጤሮ አንደኛ ደረጃ በጣም ለመኪና አስቸጋሪ ነው ተብለን ነው እኛም እዚህ የመጣ ነው። እርዳታ አግኝተው አያውቁም በሚል ነው የመጣ ነው። ስለዚህ ቅድሚያ በተባልነው መሰረት አደራ ነው ያለብን ለሴቶችና ለህፃናት እንዲሰጡልን ነው። እንግዲህ መቼም ቅድሚያ ህፃናት ነው፣ ያው ሴቶች ናቸው። ይሄንን እናንተ አስተባብራችሁ ውጭ ላይ ነው የወደቀው፣ መሽቷል። አደራ ጭምር ነው የምንሰጣችሁ። እኛም ያው እነዚህ ወዛደሮች መሽቶባቸዋል። የአስቸኳይ ጊዜ አዋጅ አለ። አስቸግረን ነው ይሄንን ሾፌራችንንም በእውነቱ የታለ ሁሴን የታለ? በጣም ነው በጣም ይሄንን ባለሀብቱ አትሂድ እያለው ነው ራሱ ይሄንን ሾፌሩ እዚህ ድረስ ይኸው አሁን ታች ቢወድቅ ነው አስፋልት ላይ ምን ልትሆኑ እንደምትችሉ አስቡት። እና ሁሴን ያደረገው ነገር እነዚህ ወንድሞቻችሁ ያደረጉት ነገር በጣም ትልቅ ነገር ነው። በጣም እናመሰግናለን። ለሴቶችና ለህፃናት የመጣ እርዳታ ነው። ተንከባክባችሁ ስጡልን። ወንዶቹ አደራ እንተሳሰብ። ይሄን ነው ያደረግነው። እኛም በጣም አመሰግናለሁ። እሺ አንዴ
ወንዶችም እየተጎዱ ነው ያሉት። እውነቱ አይበሉ አይጠጡ፣ ወላሂ በምክንያት ለልጅ እየተባለ መቼም ወጣቱም እየተጎዳ ነው ያለው። ለወጣቱም እሰቡ ናቸው።
ዞሮ ዞሮ ተሳስባችሁ እናንተ ተሳስባችሁ ችግር የለውም።
እሱ የኛ ስራ
እንግዲህ ጌታ ደግሞ ቶሎ ብሎ ወደ ያስገባችሁ።
እሺ፣ አመሰግናለሁ። ሰላም ሁኑ። እሺ፣ ግድ የለም ያደርገዋል እሱ ራሱ።